በጠቅላይ ሚኒስትር ዶክተር አብይ አህመድ የተከፈተው የሳይንስ ሙዚየም ዛሬም ድረስ በበርካቶች እየተጎበኘ ይገኛል። በሙዚየሙ ኑሮን የሚያቀሉ የሳይንስና ቴክኖሎጂ የፈጠራ ውጤቶች ለእይታ እየቀረቡ ነው። ከእነዚህ መካከል በኢንፎርሜሽን መረብ ደህንነት አስተዳደር እየለሙና ለማህበረሰቡ አገልግሎት የሚሰጡ ሶፍትዌሮች ተጠቃሽ ናቸው። አስተዳደሩ በሙዚየሙ ለእይታ ካቀረባቸው ሶፍትዌሮች መካከል በተለያየ መልኩ የበለጸጉ ሶፍትዌሮች ለሳይበር ጥቃት እንዳይጋለጡ ደህንነታቸውን የማረጋገጥ ቴክኖሎጂ አንዱ ነው።
ለምሳሌ ከ service ኦቹ ወይም ከአገልግሎቶቹ የመጀመሪያው ምንድነው? Audit ና evaluation የምንለው ነው። Audit ና evaluation ምንድን ነው? ተቋማት ወይም ግለሰቦች ማንኛውንም ሶፍትዌር፣ mobile application፣ የ network infrastructure በተለያዩ የሶፍትዌር አልሚዎች ሲያበለጽጉ የደህንነት ክፍተት፣ የስታንዳርዳቸውን የመሳሰለውን ካልተፈተሸ vulnerability ያለው application ኖች ወደ ለማህበረሰቡ አንደኛ አገልግሎት ሲወጡ ለሳይበር ጥቃትና ለሌሎችም ምዝበራ ያጋልጣሉ። ስለዚህ አንዱ የ audit ና evaluation ኑ ያስፈልጋል። የ audit ና evaluation ዓላማ ምንድን ነው? ለሳይበር ጥቃት ተጋላጭ ያልሆኑ application ኖችን in general ማየት ነው። ምናልባት አሁን ለምሳሌ ከብሔራዊ ባንክ ጋር የ audit ና evaluation clearance certificate አምጡ ባይባሉ ራሱ ተቋማት system ኦቻቸውን audit ቢያስደርጉ ምንድን ነው፣ አንደኛ trust develop ያደርጋሉ። የግድ ከኦንላይን ለምሳሌ website ላይ የ e-commerce application ብቻ መሆን አይጠበቅባቸው።
የበለጸጉት ሶፍትዌሮች ችግሮች ካለባቸውም የደህንነት ክፍተቶቹ ላይ ምክረ ሀሳቦች የሚቀርቡበት ይሆናል።
ለምሳሌ የመጀመሪያ audit ና evaluation ሲደረግ ምንድነው ችግር ካለበት ምንድነው የደህንነት ክፍተቶቹ፣ ምን ቢያደርጉ ጥሩ ነው የመሳሰለው ምክረ ሀሳብ ይሰጣቸዋል ለ system ኦቹ ባለቤት። ከዛ በኋላ ያንን አሻሽለው ድጋሚ አነስ ባለ ክፍያ ደግሞ ሌላ ዙር ይመጣሉ።
ሌላው በኢንፎርሜሽን መረብ ደህንነት አስተዳደር የለማውና አገልግሎት የሚሰጠው ሶፍትዌር የሳይበር ጥቃትን ለመከላከል ተቋሙ ለግለሰቦችና ለተቋማት የሚሰጠው የኦንላይን ትምህርት ወይም e-learning ነው።
የሳይበር ጥቃት በዓለም ላይ የሚከሰተው በአብዛኛው ግለሰቦች ካላቸው ደካማ የ cyber security awareness ነው። ስለዚህ ለዚህ ደግሞ ኢንሳ ምን ይዞ መጥቷል? ለማንኛውም ሰው e-learning የሚል module ይዞ መጥቷል። ስለዚህ ማንም ሰው ይገባል፣ ኦንላይን ይማራሉ። ኦንላይን የዚህ የ e-learning ዓላማው ምንድን ነው? ሰዎች ራሳቸውን ከ basic እስከ advance ድረስ የሳይበር ደህንነት እውቀት እንዲያገኙ የሚያስችል ነው። ይሄ ማለት ሰዎች አወቁ ማለት አጠቃላይ በብዙ percent የሳይበር ጥቃት መከላከል ይቻላል ማለት ነው።
ከጊዜ ወደ ጊዜ እየተስፋፋ የመጣውን የሳይበር ጥቃት ለመከላከል የሚሰጠው ይህ የሳይበር ደህንነት እውቀት ግለሰቦች ራሳቸውን ከመሰል ጥቃት እንዲከላከሉ ከፍተኛ እገዛ ያደርጋል።
ግለሰቦቹ ከሚጠቀሟቸው የ password ሁኔታ፣ ለምሳሌ trust፣ አንዳንድ ደካማ password ሊጠቀሙ ይችላሉ። የሆነ ከነሱ ቁጥጥር ውጪ በሆነ WiFi network ውስጥ login ያደርጋሉ። እንዲህ እንዲህ ሲሆኑ ለሳይበር ጥቃት ተጋላጭ ይሆናሉ። ሌላው ደግሞ ለምሳሌ ባልሆነ አታላይ በሆነ ሎተሪ ደርሷል ተብሎ በኢሜይል የሆነ link ሊደርስ ይችላል። እኔ ባልቆረጥኩት ሎተሪ ያኔ click ብናረገው ወይ malware፣ ቫይረስ የመሳሰለው ሊሆን ይችላል። ስለዚህ በሀገራችን ያሉ ዜጎች ራሳቸውን ከሳይበር ጥቃት መጠበቅ እንዲችሉ ኢንሳ ወይም ኢመደአ የ e-learning course አዘጋጅቷል ማለት ነው። ስለዚህ e-learning ኡ basic ካለው intermediate፣ beginner፣ intermediate፣ advanced። አሁን ባለው ሁኔታ basic እና beginner ኡ በነፃ ነው። Intermediate እና advanced ኡ ደግሞ መለስተኛ የግለሰቦችን አቅም ባማከለ ደረጃ ነው። ነገር ግን አሁን ለምሳሌ ሰዎች basic ኡን በራሱ ቢያውቁት ራሳቸውን ከሳይበር ጥቃት በከፍተኛ ደረጃ መከላከል ይችላሉ። Beginner ኡን ካወቁት የተሻለ፣ intermediate ኡን ደግሞ የበለጠ፣ advanced ኡ ደረጃ ከደረሱ ደግሞ certified cyber security expert ይሆናሉ። የ cyber security ባለሙያ የሚፈልጉ ተቋማት ራሱ በተለይ ባለሙያዎች የመቀጠር እድልም አላቸው ማለት ነው። ዜጎች በያሉበት elearning.insa.gov.et ብለው ይህንን መሞከር ይችላሉ ማለት ነው።